መድኃኔዓለምን ነው መጥራት ያለብን። ከማርያም የተወለደ ደምን ያፈሰስክልን አይደለ? የተሰቀለ ያስተምሮ የለ ክርስቶስ ተሰቀለ ብሎ ለእኛ እኮ የተሰቀለው። አይዞሽ እና ደግሞ ከእሱ ጋር ልትሆን ይፈልጋል። ከዚህ አንቺ አሁን ጠዋትም ቢሆን ማታም ቢሆን ፍጻሜን አሳምር፣ ነፍሴን አደራ ተቀበል፣ ከሐሰት መንገድ ጠብቀን፣ ከክፉ መንገድ ጠብቀን፣ በመንገድ ማንም ሀብታምም ቢሆን ድሃም ቢሆን ጀግናም ቢሆን የተማረም ቢሆን ባለስልጣን ከዛ እኮ አይቀርም አይደለ? እዛ ደግሞ እዛ ከእሱ ጋር ለመሆን ደግሞ እዚህ ምድር ላይ መድኃኔዓለምን መያዝ ጥሩ ነው አይደለ? ጌታ ኢየሱስን መያዝ ጥሩ ነው። እሱ ነው፣ እሱ መያዝ ነው አይደለ? እሱ ነው ዋናው። ላይ ሲሄዱ እግዚአብሔርም የሚቀበለን እሱ ስንይዝ ነው። መላእክትም የሚቀበሉ እሱ ስንይዝ ነው። ሰይጣንም የሚፈራን እኮ እሱን ስንይዝ ነው። እሱን ካልያዝን በስተቀር በፍጹም ማንም ሰው አይፈራም። እሱን ከያዝን ግን ሞትም ይፈራናል። አይደለ? ምን ሰምተሽ ታውቂያለሽ ስለ መድኃኒዓለም? መጨረሻዬን አሳምር፣ ነፍሴ በእጅህ ትሁን። እግዚአብሔር ሆይ በክርስቶስ በኩል እንደወደድከኝ አውቃለሁ። ልጅህ ለእኔ እንደሞተ አምናለሁ። እግዚአብሔር ሆይ በልጅህ ተቀበለኝ፣ ዘላለሜን አሳምር። ክፉን ነገር እክዳለሁ፣ ሰይጣንንም እክዳለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። አሜን። በጌታ በኢየሱስ ክርስቶስ እኮ ለፍጻሜያቸው አይደለ? እሱ ከዚያ የመጣ እሱ ባለበት ደግሞ እኛ እንድንሆን ነው፣ ላይ እንድንሆን። መንግስተ ሰማይ ሲባል ሰው ሲያየው ገነት ሲባል አልሰማሽም? ይናገራሉ እኮ church አይደለ? አዎ። ታዲያ እዚህ አሁን እሱ የገነት በር እኮ መድኃኔዓለም ነው። የገነት መንገዱ መድኃኔዓለም አይደለ? እሱ ደሙን የሚያፈስሰው ወደ ገነት እንድንገባ ነው አይደለ? በመስቀል ላይ እንደዚያ ጮሆ ወደ ገነት እንድንገባ ነው አይደለ? የተገረፈው አይደለ? ከእሱ ውጭ እኮ አዳኝ የለም አይደለ? እና እያስረስን በደንብ ያውቋታል አይደለ? ዋይ ዋይ ትሄዳለህ ግን መሄጃ አለ። መሄጃችን ኢየሱስ ከፍቶታል። ማ ለቅሶ ደረት መምታት አሁንማ ከለከሉ። ግን የሰው መሄጃ የለውም። ወርቅ ያለው አለ ማነው? መድኃኔዓለም እኮ አይደለ? እሱ ተሰቅሎ ደሙን አፍስሶ በሞቱ መንገድ
እሷ ያንን ብር እስከምትወስድ ድረስ በእሳት እንዴት እንትን ይላታል፣ ይባርካታል። እህል አጠገቧ ቀርቦ
ዋናው መድኃኔዓለም አይደለ? ከቅድስት ማርያም የተወለደ እሱ የመጣው እኮ እሱ ያለበት ቦታ ላይ ከእሱ ጋር እንድንኖር ነው አይደለ? ሰው መቼስ በምድር ላይ ቋሚ አይደለም ወርቅ አይደለ? መጨረሻዬን አሳምር፣ ነፍሴ በእጅህ ትሁን። እግዚአብሔር ሆይ በክርስቶስ በኩል እንደወደድከኝ አውቃለሁ። ልጅህ ለእኔ እንደሞተ አምናለሁ። እግዚአብሔር ሆይ በልጅህ ተቀበለኝ፣ ዘላለሜን አሳምር። ክፉን ነገር እክዳለሁ፣ ሰይጣንንም እክዳለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። አሜን። በጌታ በኢየሱስ ክርስቶስ።